ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬ የመጣሁበት ቪዲዮ የብዙ ታዋቂ ዩቱበሮች ጉድ ማለት ነው። ከካሜራ ጀርባ ያሉትን የሚያረጉትን ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ቆዩ። ብዙ ዩቱበሮችም ብር የአረብ ሀገር ያሉ ሴቶችን ብር እየበሉ ነው ማለት ነው። ስለነሱም በመጨረሻ ትንሽ እናወራለን። አሁን ግን መጀመሪያ ላይ ስለ ኢክሩና ስለ አብርሽ እና ካርድም አለ፣ የሰርግም ካርድ አለ። ሁላችሁም ተጠርታችኋል። ካርዱን መጨረሻ ሰጣችኋለሁኝ። ሰርጉ ላይ እንድትገኙ በአክብሮት ተጠርታችኋል ማለት ነው። በነገራችን ላይ ማለት ነው አብርሽ ያው ከመሞቱ በፊት መጀመሪያ ልንድረው ነው፣ ልንኩለው ነው። ስለዚህ ሁላችሁም የምታውቁት፣ የምትወዱት፣ የምታከብሩት ተጠርታችኋል ማለት ነው ሰርጉ ላይ። እና መጨረሻ ነው ካርዱ የሚሰጣችሁ። እስከ መጨረሻ አብራችሁን ቆዩ። በመጀመሪያ ግን ማለት ነው እኛ ኢትዮጵያኖች ውይ ተንኮላችን፣ ወይ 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 በጣም ታዘብኳችሁ፣ በጣም ማለት ነው። የ YouTube company ኢትዮጵያ ውስጥ የሚሰራ ቢሆን በሙስና፣ በመቧቀስ፣ በመቦጫቦጭ ብቻ በስንቱ በስንቱ ልበላችሁ። እውነት ምስኪኑ ሰው መስራት የሚፈልገው ራሱ መስራት አይችልም ነበር፣ እንደ ኢትዮጵያ ተንኮል ማለት ነው። በብዛት YouTuber የለም ኢትዮጵያ ላይ። አሁን ትንሽ እየተስፋፋ መጣ እንጂ በብዛት የለም። ግን ያሉትም ክፋታቸው፣ ተንኮላቸው ጥግ ድረስ ነው። በስላሴ ስምና አሁን የተፈጠረው ዩቱብ ላይ አይታችሁ ከሆነ በጣም ብዙ ዩቱበሮች፣ ትልልቅ ዩቱበሮች ማለት ነው፣ የብዙ እህቶቻችንን፣ አረብ ሀገር ያሉ ሰዎችን ብዙ ብር እየበሉ ነው። ከማይጠበቅ ሰዎች ራሱ ማለት ነው። ማለት ይሄ ሰው ይሄን ያደርጋል ብላችሁ ከማትጠብቁት ሰው ብዙ ልጆች ብራችንን ወሰደብን። በእንደዚህ አይነት ምክንያት፣ በስራ ምክንያት ነው፣ ይሄን ነገር ሰራላችኋለሁ በማለት ምክንያት ብራችንን ወስዶ ስራውም አልተሰራልንም፣ ብራችንም አልተመለሰም፣ ጭራሽ ደግሞ ስናወራውም መልስ አይሰጡንም የሚሉ ከአንድ ሁለት ዩቱበሮች አሉ ማለት ነው። በጣም ታዋቂ በጣም ታዋቂ የሆኑ ዩቱበሮች፣ ስለ እነሱም ትንሽ እናወራለን። መጀመሪያ ግን ስለ አብርሽና የክሩ ትንሽ እንጫወት ማለት ነው። ሰርጉም ያው የእነሱ ስለሆነ እኔ በነገራችን ላይ ሰዎችን እወዳለሁ፣ አከብራለሁ ሁሉንም ማለት ነው። ግን አባቴ እናቴ የምላቸው ወላጆችን ብቻ ነው። እና የክሩ መጣ ያው አብርሽ ጋር የሄዳችሁ አባቴ አባቴ እያላችሁ ምናምን ምንም ስለሱ ስለማታውቁ ምናምን ብላ በጣም ስትሳደብ ነበር። የክሩዬ እውነት ለመናገር በጣም ነው የማከብርሽ የምወድሽ፣ ግን በጣም ስድቡን አበዛሽ ውዴ። ሰዎች በመነጋገር የሚያምኑበት ማለት ማመን መቻል አለባቸው። መሳደብ ምን አመጣው? መጥፋት ምን አመጣው? አብርሽ ጋም ጥፋት ካለ ይኖራል። ማንኛውም ሰው ጋር እኮ ጥፋት አለ። ከሰው ፍጹም አይደለም። ከካሜራ ጀርባ ሁላችንም ጋር የተለያዩ ጥፋቶች ይኖራሉ አሉ። ግን ያንን ሁሉ አጋልጠን ያንን ሁሉ አውርተን አንገፋው እና በዛም ነገር ደግሞ ሰው ሊጠላ አይችልም። አንድ ሰው አንድ ጊዜ ከወደድሽው በቃ ወደድሽው ነው። የሆነ ነገር አደረገ ብትይ ራሱ የእሱ ወዳጆች የእሱ ደጋፊዎች አንቺን ሊደግፉሽ አይችልም። የአንቺም ደጋፊዎች እሱን ሊደግፉ አይችልም። ስለዚህ እንደዚህ መሳደብ እንደዚህ ከእናትሽ ጋር፣ በተለይ ደግሞ ከእናትሽ ጋር እና አብርሽ ሳትሞት ማግባት አለብህ። አዎ፣ ሳትሞት መጀመሪያ ማግባት አለብህ። ምክንያቱም የተረገመው እርግማን ከቤትህ አያስወጣህም። እንኳን አይደለም እድሜ ሊጨምር ከቤትህም አያስወጣህም እና ከመሞት በፊት እልል ብለን ደግሰን ልንድርህ ያው ሁላችንም ተዘጋጅተናል። ካርዱም ተዘጋጅቷል። ብቻ የአንተ መስማማት ብቻ ነው የቀረውና ሰው ማንም ቢሆን YouTuber በውስጥ ጓደኞቹን የሚያወራበት ነገር አለው። እናወራለን ሁላችንም። ይሄን ታዲያ ትንሽ famous ስንሆን አውጥተው እኔ ቢያወሩት እኔ ችግር የለብኝም። I don't care እውነት። እና ግን አንቺ ክሩዬ ይሄን ነገር ሁሉ ስላልሽ ስለተሳደብሽ የአንቺ ክብር ይቀንሳል እንጂ የአብርሽ ክብር የሚቀንስ አይመስለኝም። እኔ ሁሉንም ሰው በአንድ አይን ነው የማየው፣ ሁሉንም በአንድ ነው የምወደው። ማለት ሰው አልጠላም። በአጠቃላይ ሰው ለምን እጠላለሁ? ሁሉም ጋር ችግር አለ። አንድ ሰው ፍጹም ይሆናል ማለት አይደለም። እንደገና ደግሞ እሙ ኢትዮጵያ የምትሆን ለስራ ከሆነ ስራ ከሆነ ስራ ነው ያገናኛችሁ። በቃ ለምን ማለት የሆነ ሰው ጓደኛሞች የሚጣሉት ምን ሲሆኑ ነው? ከአንድ ሰው የሆነ ነገር ሲፈልጉ ነው። ለምሳሌ ኢክሩ ይመስለኛል ተፈላጊ ነው ብለሽ ስለምታስቢ ነው። እሙ ደግሞ አንቺ famous ከሆንሽ አብራሽ ለመፈመስ ነው ይሄን ነገር የምታደርገው። ይሄን ነገር መጀመሪያ ካመንሽበት እኮ እዚህ ጋር ምንም ጭቅጭቅ ውስጥ የሚያስገባ፣ የሚያጣላ፣ የሚያቧጭቅ፣ የሚያዳቁስ ነገር የለም። አብርሽ ደግሞ ነጭ ነጯን ብሎ አጣጥቦ አጣጥቦ ይሄ የባሰ አጣቢ የባሰ አጣቢ ገጠመ እና ግን ስድብ ለማንም አይጠቅምም። ባንሰዳደብ የምር። Normally ዩቲዩብ ላይ በቃ ለሽቀላ እንደሆነ የታወቀ ነው። ሽቀላ እንዴት እንደሚሸቀል ያው አንዱን ካንዱ ማባላት ማቧጨቅ ግን serious መሆን የለበትም። Normally አሁን ባለፈ ራሱ እንዳየነው ብዙ ነገሮች አይተናል፣ ብዙ ነገሮች አሳልፈናል በ YouTuber ኦች ማለት ነው። እውነትና ውሸቱን መለየት እስከሚያቅተን ድረስ ማለት ነው። ከዛ በኋላ ግን ሁሉም ነገር እውነት እንኳን ቢሆን እኔ እውነት ነው ብዬ አላምንም። YouTuber ኦች የሚሰሩትን ምንም ነገር አላምንም። ግን በእርግጥ ብዙ YouTuber ኦች አሉ መልካም መልካም ነገር የሚያስተላልፉ እና ግን እኛ ምንም አላወቅንበትም። YouTuber ከፍተን በቃ መናጨት መቧጨቅ የሆነ እንዴት ነው የእናትና አባታችሁ ርስት እንደሚካፈላችሁ ሰው እንደዛ ነው የሆናችሁት። ቆይ የ YouTube company እኮ ነው የሚከፍለው። ምንድን ነው እንደዚህ የሚያንጨረጭራችሁ? ውይ ኧረ በስላሴ ስም ኧረ ኢትዮጵያ YouTuber ኦች ምን ነክቷችሁ ነው? በቃ እኛም ትንንሽ የተባልነው ማለት ነው። ድክ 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 እያለ የምንጓዘው እናንተን ነው የምንከተለው። ነገ ምንም አይጠበቅም ከኛ። ምክንያቱም አንድ ተረት አለ ኢትዮጵያ ላይ፣ እኔም እንደ ጋሽ የሚባለው ነገር ማለት ነው። አሁን አንቺ አብርሽን ዘረጠጥሽው፣ ሰደብሽው፣ አንጓጠጥሽው ምንም አይነካም። ምንም ከዚህ የባሰ አሳልፈን የለ ከዚህ በፊት እና የአንቺ ክብር ግን ይቀንሳል። ይክሩዬ ጓደኛ ሌላ ነው፣ ለ YouTube business የሚሰራበት ሌላ ነው። በቃ ማለት አንድ ጊዜ ብቻ አንቺ ራስሽን ማሳመን ተፈላጊ ነኝ ብለሽ ካሰብሽ ደግሞ በቃ የሆነ ነገር ማድረግ ነው ማለት ወይ ሰው አለማግኘት ነው። ሌላ ምንም ነገር የለም። የኢትዮጵያ YouTuber ኦች እኮ እናውቃለን፣ share እንኳን አያረጉ። Share እንኳን ለማድረግ አስራ ምናምን ሺ የሚያስከፍሉ ማለት አስራ ምናምን ሺ ክፈሉ ለ share ማለት ነው። አንድ share እንደዚህ የምትሉ ጀግና YouTuber ኦች እኮ ናችሁ እኛ ኢትዮጵያ ላይ ያላችሁት። እና ግን እኔ ይህን ስላላችሁ እናንተ ስለፈመሳችሁ ነው። እኛም ደግሞ የአንድ ቀን እንፈምሳለን ላንፈምስም እንችላለን፣ ችግር የለውም ይሄ። እና ግን እኔ በጣም ከታዘብኩት ወይኔ ኢትዮጵያ ተንኮላችን፣ ወይኔ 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 ጥግ ድረስ ነው ተንኮላችን። በስመ አብ፣ ሰው እንዲያልፍለት ማንም ሰው አይፈልግም፣ ከትንሽ YouTuber ጀምሮ ማለት ነው እስከ ትልቅ YouTuber። ይሄን ስላችሁ ግን እነሱ እንደዛ ስላሉ እነሱ ጋር ጥፋት አለ እያልኩ አይደለም። ምክንያቱም እነሱ ቻናላቸውን ስላሳደጉት ነው ይሄንን ሊሉ የቻሉትኝ። እና እኛም የትንሽ YouTuber ኦች ያ እንትና እንደዚህ አለ ብለን እነሱን መውቀስ መስደብ መብት የለንም። እኛም እንደነሱ ሰርተን ማሳደግ ስለምንችል ማለት ነው። ስለዚህ ሁላችንም ውስጣችንን ማሳመን ነው። ለስራ ከሆነ ለስራ፣ ጓደኝነት ከሆነ ጓደኝነት፣ የተለያዩ እኮ ናቸው። ጓደኝነት በ YouTube እኔ ብዙ ሰው አውቄ ላወራ እችላለሁ፣ ግን ሁሉም ጓደኛዬ ነው። ለምን እንደዛ አላደርግም? ለምን በተከፋሁበት ሰዓት አልመጣም፣ አልደረሰልኝም? የእንትና ጉድ እንደዚህ ነው ብሎ እንጃ ብቻ ይከብዳል፣ በጣም ይከብዳል። ስድቦች ግን እኔ አላቅም። የማማ ጨቤ እናትም ተጨምረው እንግዲህ አብርሽን ጥብጥብ አድርገውታል። አብርሽ የቄራው ነግሬሃለሁ፣ የእነሱ እርግማን ከቤትም አያስወጣ እንኳ አይደለም እድሜ ሊጨምር። ስለዚህ ቶሎ አግባ፣ እኛም ሰርጉን እንደዛ አፋጥነን ምናምን ሙሽራዋን ራስ ፈልጋት ግን እና ግን እንደ ይክሩ አወራር ኦም ኢትዮጵያ ናትኝ እና እናንተ ሁለታችሁ የምታወሩት የሰው ሚስት ጅንጀና ብቻ በጣም እኔ እንጃ ቪዲዮን ለመጨረስ ራሱ ሁለታችሁንም አይቼዋለሁ። ቪዲዮ መጨረስ ራሱ አልቻልኩም። እና ግን ኢትዮጵያ YouTuber ኦች አትሰዳደቡ። የምር ቢዝነስ መስራት ከሆነ የሆነ ሰው አምታችሁ ስሩበት፣ ችግር የለው። ምን ችግር አለው? ምን ከክብሩ አይጎልበትም። ግን አትሰዳደቡ። ስድብ ምን አመጣው? እና ወደ ገንዘብ ተበላን ወደ ተባሉት YouTuber ኦች እኔ ዛሬ ማጋለጥ ማጋለጥ ብሎኛል። አንደኛው ብሩክ ይባላል። ብሩክ አባቴ 5000 subscribe እንኳን አልገባም። ሲጀመር እኔ ቤቱ ራሱ አንድ ቀን ነው ተሳስቼ የሄድኩት ለዛውም ለጓደኛዬ ብዬ ማለት ነው፣ እናፈምሳለን በሚል እንትን እና ግን ብዙ ልጆች በእሱ ብራቸው እንደተበሉ እያለቃቀሱ ነው YouTube ላይ። እኔ አላዝንም ማለት ሰው በእጃቸው አወጥተው እስከሰጡ ድረስ ምንም ማድረግ አይቻልም። ቀጣይ ደግሞ እኔ የዚህን ስም ስጠራ በጣም እየከበደኝ ነው። ግን ብዙ ልጆች ብዙ ጊዜ አረብ ሀገር ላይ የምንኖር ልጆች አንዋሽም። እውነት ለመናገር ከብዙ ከ100 ትላላችሁ፣ ከ100 10 ሰው ቢዋሽ ነው፣ 90% ኡ የምር የምሩ ነው የሚያወራውኝ እና ወይንም ደግሞ ለመፈመስ አይደለም። ይሄኛው YouTuber በጣም ነው እኔ ራሱ ራሴን እያወዛገበኝ ነው። እኔ እንጃ ስሙን ለመጥራት ራሱ አልቻልሁኝም። ግን ከአንድም ሁለት ሶስት YouTube አለው። ዘማሪ ነው፣ ይዘምራል እና በመዝሙር ምክንያት ነው ብሩን የተቀበለው።
ግን ወይ መዝሙሩን አልሰራላቸውም ወይንም ደግሞ ብሩን ሊመልስላቸው አልቻለም። እና በጣም ብዙ ሰው ይወደዋል፣ ያውቀዋል። በቅርቡ ነው ያገባው። ሚስቱ ነፍሰ ጡር ናት። ይህን ያህል ከትንሽ ተመራኋችሁ ይበቃዋል። ምክንያቱም እኔ ጥግ ድረስ ነበር የማምነው። የምር በጣም መወዳቸው ነበሩ። ማለት እኔስ ጊዜ የለኝም። ከጊዜዎች ግን አማርጬ ትልልቅ የተባሉ ዩቱበሮችን አያለሁኝ። እንደዚህ በስደት ላይም ያሉ የሚሰሩ መረጃ የሚያመጡ ምናምን ዩቱበሮችን እከታተላለሁኝ እና ግን የዚህን ማመን አልቻልሁኝም። እውነታው ግን እንደዛ ነው። እውነታው አረብ ሀገር ያለች ሴት ብር ወስዶ ወይ መዝሙሩን አልሰራም ወይንም ብሯን ሊመልስላት ፈቃደኛ አይደለም። እና የኢትዮጵያ ተንኮል እዚህ ድረስ ነው፣ ጥግ ድረስ ነው። እና ስለዚህ የኢትዮጵያ ዩቱበሮችን እንደዚህ አርጉልኝ ብላችሁ በኋላ ደግሞ እንደዚህ ናቸው ክፉ ናቸው ብላችሁ ከምታዋሩ ቢቀርባችሁ ነው የሚሻላችሁ። ሰላማችሁ ይብዛ። እዚህ ጋር ይበቃኛል ይመስለኛል። ቻው ቻው።